ስማኝ፣ ከሁለቱ እንድርቅ እፈልጋለሁ። እሺ? ግን እንዳታምኛቸው። አንቺ ከጎኔ ካለሽ ምንም ነገር ቢሆን አደርጋለሁ። ተው ካልሽ ሁሉንም ነገር ላንቺ ስል ተዋለሁ።
ጉድ ጉድ! ጨካኝ ሰው ያፈቅራል እንዴ ወዳጆች? ያፌት በኤፉዬ ፍቅር ወደቀ። ለነገሩ በኤፉዬ ፍቅር የማይወድቅ የለም። እናም በኤፉዬ ፍቅር ወድቆ ተውታልሽኝ ሁሉንም ነገር እተዋለሁ፣ ሁሉንም ነገር ላንቺ ስላለ ላንቺ ስል ሁሉንም ነገር እተዋለሁ አለ። ጽዬ የኔ ቆንጆ እንግዲህ ሉሊት ገፍትራ እንትን ራሷን እንድትመታ አድርጋታለች። በጣም ተጎድታለች። ምንም አይነት ራሷን አታውቅም። እንግዲህ ሉሊት የሰራችውን ወንጀል ታጋልጠኛለች ብላ ስላሰበች በጣም ከባድ አደጋ አድርሳባታለች። በጣም የሚያሳዝን ነው። ሉሊት ከባድ ሰው ናት። ከዚህ በፊት ብዙ ነገር ሰርታለች። በጣም ያሳዝናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ክርስቲያን ወገኖቼ እንዴት ናችሁ? ሰላማችሁ ብዝት ብዝት ይበል። እንግዲህ ቤዛዬ ተስፋ ቆርጫለሁ፣ ከዚህ በኋላ ምንም ማድረግ አልችልም፣ የምወዳቸውን ሰዎች አጥቻለሁ ብላለች። ነገር ግን ቤዛ በጀርባው ምን እያሰበች ነው የሚለውን ነገር በጣም ከባድ ነው ለማሰብ። እንደ ተናገረችው ከሆነ እየተለወጠች ነው ብለን እናስብ። ነገር ግን ቤዛ በአንድ ጊዜ እንዴት ልትለወጥ ቻለ የሚለው ጉዳይ አሳሳቢ ነው። ሌላው ነገር ደግሞ ጽ እንግዲህ ከሉሊት ጋር መዳፈር አልነበረባትም። ምክንያቱም ከዚህ በፊት በጣም ብዙ ወንጀሎች ውስጥ እንደገባች በደንብ ያወቀች አልመሰለኝም። ምንም ነገር ራሷን ለማትረፍና ገንዘብ ለማግኘት ስትል ሉሊት ምንም ነገር እንደምታደርግ ከዚህ በፊት በጣም ብዙ ስራዎችን ሰርታለች። እናም ከእሷ ጋር አመልጣለሁ ስትል ነው እንግዲህ ራሷን ከእጅ ማጠቢያው ጋር አድርጋ እንግዲህ ምን ልታደርጋት እንደው የማይታወቅ ስዘቀዝቃት እንግዲህ መቶ ወደቀች። ሉሊት ለማምለጥ እንግዲህ ሙከራ እያደረገች ነው። ቤዚ ለምንድን ነው ተስፋ ቆርጫለሁ፣ ከዚህ በኋላ ደክሞኛል ያለችው? የሁላችሁም ሀሳብ ተለውጣለች ሊሆን ይችላል። እኔ ግን አንድ ነገር ያጠራጠረኛል። በዚህ ፍጥነት እንዴት ነው ልትለወጥ የምችለው? ከዚህ በፊት ከሰማችሁ ኤፉዬን ማስገደል እፈልጋለሁ ብላ የገንዘብ ድርድር አድርጋ ምንም ነገር እንደምትከፍልና ገንዘቡን እንደምትሰጥ ተናግራለች። ስለዚህ እንዴት ነው በአጭር ጊዜ ውስጥ እንደዚህ ተለውጫለሁ፣ እኔ ተለውጫለሁና ሁሉም ነገር ያልፋል ሊሆን የሚችለው? ሉሊት ለምንድን ነው ፂን ልትገላት የሞከረችው ላላችሁ፣ እንደውም ፂን የግድያ ሙከራም ሳይሆን ሳትገላት አትቀርም። ምክንያቱም ሉሊት በጣም ጨካኝና አረመኔ ናት። ለገንዘብ ስትል ቤተሰቦቿን፣ ዘመድ አዝማድ፣ በፍጹም ጓደኛ እንኳ የላትም። ምክንያቱም ጓደኛዋም ሁለ ነገሯም ገንዘብና ገንዘብ ስለሆነ ነው። እንግዲህ እንደሰማችሁት ሉሊት ሽንት ቤት ሆና ስታወራ ከያፌት ጋር፣ ሉሊት በነገራችን ላይ ሙዲሯና አለቃዋ ያፌት እንደሆነ አታውቅም። ያፌት እንደሆነ ብታቅ ምን ይመጣል የሚለው ነገር ደግሞ ያው እሷ ከሷ ያለው ነገር ነው። ሌላው ነገር ለምንድን ነው ያፌት እንደዚህ ለክሱና ለወንጀሉ ያላስጨነቀው? ያስጨነቀው እሱ ኤፉን እንዴት አድርጌ ከናታን ጋር ልውሰዳት የሚለው እንጂ ስለ በጭራሽ ስለ ሌላ ነገር ማሰብ ትቷል። ስለ ክሱ፣ ስለሚሰራቸው ወንጀሎች፣ እንደተከሰሰ እንዲሁም ኤፉዬ እንደከሰሰችው ያን ሁላ ረስቶታል። በጭራሽ ማስታወስ አልችልም ማስታወስ አልቻለም። ምክንያቱም የኤፉዬ ፍቅር። እንግዲህ ሉሊት ታመልጥ ይሆን ወይስ እንደዛው እንደገደለቻት እሷን ለመቀስቀስ ወይም ሙከራ ታደርግ ይሆን ብላችሁ የሁላችሁም ጥያቄ ነው። ነገር ግን ሉሊት ምንም አይነት እርዳታ ወይም ሌላ ነገር ልታደርግላት አትችልም። ለምን ብትሉኝ ሉሊት ከባድ ሰው ናት። ከምታስቡ በላይ ከባድ ሰው ስለሆነች ይሄን እርዳታ ካደረገች ከዳነች ጉዳን ጉዷን ሊወጣባት ስለሆነ ያን እንደማትፈልግም። ያፌት ለምንድን ነው በዚህ ልክ ናታንን የናቀው? አንተ ወንድ ሁነህ ነው በጭራሽ ወንድ ሆነህ እኔ ጋር የምትከራከረው እያለ ወንድነቱንም እንዲጠራጠርና በጣም እንዲናደድ እየበለጠ ተናዶ እሱ ጋር የሆነ ነገር እንዲፈጥር እንዲሁም።
ኤፉዬ እንድትጠላው ለማድረግ ያደረገው እርምጃ ይመስለኛል። ምክንያቱም እሱ ኤፉዬን በንጹህ ልቡ ነው ፍቅር የያዘው። ፍቅር ደግሞ እውር ነው። ወንጀለኛ ነኝ ወይም ብዙ ነገር አድርጊያለሁ ወይም ብዙ ነገር አይልም። ፍቅር እንግዲህ ሀብታሙን ወደ ድሃ፣ ድሃውን ወደ ሀብታም ቀያይሮ እዱንያ ደዋራ እንደሚሉት አረቦች እንደዛ የሚቀያየር ነው። ፍቅር እንደዚህ ነው። እናም ያፌትም በዛ ምክንያት ነው አሁንም ኤፉዬን እወስዳታለሁ እያለ ይዛተው ያለህን ነገር ሁላ ወስጃለሁ፣ ምንም ነገር እየቀረህ ነገር የለም፣ የቀረችህ እንግዲህ ኤፉዬ ናት፣ እሷንም በቅርብ ወስዳታለሁ እያለ ነበር። እንግዲህ የኤፉዬ ቢኒ መጥቶ ነበር። ቢኒ እየሮጠ እንግዲህ ደወለችለት። በጣም እየሮጠ እንግዲህ በመኪና አይደለም የመጣው፣ ነገር ግን እየሮጠ መጥቶ ኤፉዬ እና ናታን አለበት ጓደኛው ቤት ሄዱ። ከዚህ በኋላ ከናታንና ከኤፉዬ ብትርቅ ይሻልሃል፣ አለበለዛ ጦርነቱ ከኔና ከኔ ነው አቁም እያለው ነበር። ነገር ግን ያፌት ምንም ሊሰማ አልቻለም። ቢኒ በጣም እየሮጠ ወደ ያፌት ቤት ሄደ። ያፌት እንግዲህ ናቱና ያፌት እየተከራከሩ ባለበት ቢኒ መጣ። በቃ አንተ ትልቅ ሰው አይደለህ እንዳስተዋይ አልነበርክ እንዴ? እንዴት ወደዚህ ትመጣለህ? እዚህ ቦታ ላይ ጭራሽ አንተ ቦታ አይደለም መገኘት የለብህም እያለ አለው። ጠላቶቼ በአንድ ተሰብስባቸዋል እያለ መሳለቅ ጀመረ። ነገር ግን እሱ ምንም ምላሽ ለመስጠት አልፈለገም። እና እንሂድ ብሎ ይዞት ሄደ። ቤዚ ለምንድን ነው በዚህ ልክ መልካም ለመሆን ያሰበችው? ምክንያቱም እንዳትጠረጠርና መልካም ሰው ሆናለች ለመባል ይመስለኛል እንጂ ኤፉዬን ለማስገደል ገንዘብ ተባብላ ልታስገድል እንደሆነ ሁላችንም እናውቃለን። ስለዚህ ያን ያህል ማመን የለብንም። ነገር ግን በዚህ በችግርና በጣም በስቃይ ጊዜ አንቺ እንኳ ሌላ ረባሻ ስላልሆንሽብኝ በጣም አመሰግናለሁኝ ብሏታል። እንግዲህ ሉሊት ያው በተንኮልና በተንኮል የተፈጠረች እስከሚመስል ድረስ ተንኮል ነው የምትሰራው። በነገራችን ላይ ሉሊት ሀብታም ኤፉዬና ገኒ እንግዲህ ስትቀርባቸው በጣም ደንግጠው እየሮጡ ወደ ላይ መጥተው ነበር። ክላሱን ከፍተው ሲጨርሱ ምን ማየት እንዳለባቸው ነው ያዩት። እንግዲህ እዛ ጋ የተዘረረችው በሉሊት ተመታ ነው። ሉሊት ደግሞ አውቃ ነው የሆነ ነገር እንዳታወራባትና ምንም ነገር መነጋገር ስላልፈለገች ነው እንደዛ ያደረገችው። እንግዲህ ያፌት ግን በጣም ከባድ ከባድ ሁኔታ ላይ ነው ያለው። የሚያደርገው ደግሞ ከባድ እንደሚሆን ሁላችንም እናውቃለን። አንተም ነቃ ነቃ፣ ሁላችንም በአንድ ተያይዘን ጠላትን ማራቅ አለብን፣ ከምን ከያዝነው ነገር ማራቅ አለብን ነው የምለው። አመሰግናለሁ።